Why Cristiano is the number one follower in the world? Why? Why do you think? Tell me who's the best player in the world. Me. Hello, I'm Cristiano Ronaldo.
Courtesy of their main man.
Suddenly, red shirts flooding back. Chance for Cristiano Ronaldo!
And the boy from Madeira who.
Great trying to.
I know that I'm example. I know 100%.
Faz parte da minha maneira de viver a vida.
የቀድሞው የማንቸስተር ዩናይትድ የአካል ብቃት አሰልጣኝ ማይክ ሌክ በቢቢሲ ሬዲዮ 5 Live ላይ ቀርበው ስለ እሱ እንዲህ ተናገሩ። ክርስቲያኖ ሮናልዶ ከነ ሊዮናርዶ ዳቪንቺ፣ አልበርት አንስታይን፣ አይዛክ ኒውተን፣ ኒኮላ ቴስላ፣ ስቴፈን ሃውኪንግ ምድብ ነው። እነሱ የተለዩ genius ናቸው። ሮናልዶም በእግር ኳስ እንደዚያ ነው። ወደ ማንቸስተር ዩናይትድ እንደመጣ በመጀመሪያው የጂም ፕሮግራም ላይ እኔ የዓለም ምርጡ ተጫዋች እሆናለሁ አለ። እዚያው ህልሙን ጀመረ። ያለውን አደረገ። ሁሌም አንድ ታላቅ ነገር ስለማድረግ፣ ስለመፈጸም፣ ስለመለየት የሚተጋ ኮከብ ነበር። እንደሱ አይነት ሌሎች ሰዎች ስለመምጣታቸው እርግጠኛ አይደለሁም ብለው መሰከሩለት። በፖርቹጋል ብሔራዊ ቡድን በምክትል አሰልጣኝነት የሰሩት አሮሶ እሱ የሮናልዶ የሚባል የጨዋታ፣ የስልጠና፣ የትጋት ስልት ፈጥሯል። በማይቀንስ አትኩሮትና ዓላማ ሪከርዶችን ከስሩ አስተኝቷል። በጽናት ዕድሜን ቁጥር አድርጎ መጫወቱን ቀጥሏል። ማራዶና የተለየ እንደሆነው፣ ፔሌ አቻ እንደሌለው፣ ሊዮኔል ሜሲ አምሳያ እንደሌለው፣ ክርስቲያኖ ሮናልዶም የተለየ የሚሆንበት የራሱን መልክ ፈጥሯል። ሮናልዶ ስላላት ፖርቹጋል እድለኛ ናት። ያቺ ትንሽ ሀገር በዓለም በመልካም መንገድ የታወቀችውም በክርስቲያኖ ሮናልዶ ምክንያት ነው። ሕይወት በ40 ዓመት ይጀምራል ይባላል። ሮናልዶ እግር ኳስ ላይ ደምቆ ሪከርዶችን ሁሉ በትጋትና በዓላማ አነካክቶ የእጅ አለመስጠት፣ የጥንካሬ፣ ያለመድከም፣ የመብለጥ ምልክት ሆኖ 40 ዓመት ሞላው። ከስፔን የቴሌቪዥን ጣቢያ ጋር ባደረገው ቃለ ምልልስ በምድር ላይ የተፈጠረው የተሟላው ተጫዋች እኔ ነኝ። በእግር ኳስ ሁሉን በደንብ ማድረግ እችላለሁ፣ ችያለሁ። የእይታ ጉዳይ ሊለያይ ይችላል። ሜሲ፣ ማራዶና፣ ፔሌን የሚሉ ይኖራሉ። ያንን አስተያየት ሀሳብም አከብራለሁ፣ እረዳለሁ። ግን ሮናልዶ የተሟላ ተጫዋች አይደለም ማለት ግን በጭራሽ። እኔ ሁሉን ያሟላው ተጫዋች ነኝ። ከእኔ የተሻለ ማንንም አላየሁም። ይህንን ደግሞ የምለው ከልብ በመነጨ ስሜት ነው አለ ክርስቲያኖ ሮናልዶ።
Tell me who's the best player in the world. Me. I know that I'm example. I know 100%.
Faz parte da minha maneira de viver a vida.
Ronaldo onto his left foot. Ronaldo! Oh! Is there anything this man can't do? What a stunning goal!
ትሪቡን ዳሰሳ የክርስቲያኖ ሮናልዶን በዕድሜ መግፋት ያልደበዘዘ ስኬት ምክንያት በማድረግ በእግር ኳስ ዕድሜን ቁጥር አድርገው ስለደመቁ ኮከቦች ዳሰሳ እናደርጋለን። በቅድሚያ ግን ከፉንቻል ማዴራ ተነስቶ የእግር ኳስ ምልክት ስለሆነው CR7 ተጨማሪ መንደርደሪያዎችን እናስከትል።
Hello, I'm Cristiano Ronaldo.
Courtesy of their main man.
Suddenly, red shirts flooding back. Chance for Cristiano Ronaldo!
And the boy from Madeira.
አሁንም በ2026 የዓለም እግር ኳስ ዋንጫ ላይ ፖርቹጋልን ወክሎ ስለመገኘትና ዋንጫ ስለማምጣት ያስባል። 923 ጎሎችን ከመረብ አሳርፏል። ነገር ግን 1000 ጎል ስለመድረስ አቅዷል። ለዚያም ቀን በቀን ይተጋል። ለፖርቹጋል ብሔራዊ ቡድን 250 ጨዋታ አድርጎ ስለማቆም ያስባል። እስካሁን 217 ጊዜ በፖርቹጋል መለያ ታይቷል። ከልጁ ክርስቲያኖ ጁኒየር ጋር ሜዳ ላይ መጫወትም ያልማል። የ14 ዓመት ልጁ አሁን ለአልናስር ወጣት ቡድን ይሰለፋል። ሮናልዶ ብዙ ዋንጫዎችን፣ የጎል ሪከርዶችን፣ አምስት ባለንዶሮችን፣ ተዘርዝረው የማይጠናቀቁ የሚመስሉ ስኬቶችን ቢያልፍም አሁንም ራሱን የሚፈትሽባቸው ነገሮችን ከፊት አስቀምጦ በዓላማ መፋለሙን ቀጥሏል። የቀድሞ የቡድን አጋሩ ኮስቲኒያ ስለ ሮናልዶ ሲናገር በ2003 ከካዛኪስታን ጋር የወዳጅነት ጨዋታ ስናደርግ አንድ የማልረሳው ነገር ነገረኝ። ኮስታ አለኝ ሮናልዶ፣ እስከ 30 ዓመቴ መጫወቴን ከቀጠልኩ በኋላ ከ30 ዓመት በኋላ በሚመጡት ዓመታት የተለየ ነገርን አደርጋለሁ አለኝ። ያለውን አደረገ። በ20ዎቹ ዕድሜው 440 ጎል አስቆጠረ። ከ30 ዓመቱ በኋላ ደግሞ 460 በላይ ጎል አገባ። እኔ ያ ትክክል የተለመደ አይመስለኝም፣ ለሮናልዶ ብቻ የሆነ ነው አለ ኮስቲንሃም።
Nuno Mendes, and he whips that one in, looking for Ronaldo! Goal number 900.
الكرة لسلطان غنام، عرضية، رونالدو بالراس، يا ولد يا كريستيانو!
Cristiano Ronaldo is in! Through the smoke into the back of the net.
በጣም ወጣት ነኝ። ከፊቴ ብዙ እቅድና ህልም አለኝ። ቃሌን ግን መዝግቡ። የአንድ ትልቅ የእግር ኳስ ክለብ ባለቤት እሆናለሁ። በግሎብ ሶከር ሽልማት ስነ ስርዓት ላይ ተናግሮ ነበር። አሁን ከሳውዲው ክለብ አልናስር ሌላ ትልቅ ክፍያ እንደሚቀርብለትና የክለቡ ባለቤትነትም በድርሻ መልክ ሊቀርብለት እንደሆነ የእሱ ውሳኔ ብቻ እየተጠበቀ እንደሆነ እየተነገረ ነው። ከዚህ ዓመት በኋላ የት እንደሚጫወት ላይታወቅ ይችል ይሆናል እንጂ ሮናልዶ ለወደፊቱ ዝግጁ ነው። ሜዳው ላይ የተፋለመ ትልቅ የቢዝነስ empire እየገነባ ነው። የቴሌቪዥን ቻናል፣ ሆቴሎች፣ የፀጉር ንቅለ ተከላ ክሊኒኮች፣ አልባሳት፣ የስፖርት እቃዎች በሮናልዶ ቢዝነስ ተቋማት የሚሰጡ አገልግሎቶች ናቸው። በ21 የተለያዩ ኢንተርፕራይዞች ከፍተኛ የአክሲዮን ድርሻ አለው። በዩቲዩብ ቻናል 73 ሚሊዮን ተከታዮችን ፈጥሯል። በፍጥነት 1 ሚሊዮን subscriber ኦች ላይ በመድረስ የሚዲያውን ዓለም ያነጋገረ ስኬት መፈጸሙ አይዘነጋም። ስፖርቲንግ፣ ማንቸስተር፣ ማድሪድ፣ ዩቬንቱስ፣ ማንቸስተር እንደገና አልናስር የክለብ እግር ኳስን፣ በዓለም የብሔራዊ ቡድን ጨዋታ ደግሞ የምንጊዜም ኮከብ ጎል አግቢነትንም በስኬት ሁለተኛውንም የእግር ኳስ የባለንዶር ሪከርድ ጨምሮ ብዙ ብዙ ሪከርዶችን ሰባብሯል። በጨዋታ ማምሻ ዕድሜው ላይ እንኳን የሚቆም የማይመስል ተጋድሎን ለሌላ የታላቅነት ተግባር ይፈጽማል። እሱ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው።
And scores! And the boy from Madeira who loves playing for his country. Portugal hungry for a sixth. And stolen here by Liedson. But Ronaldo is getting there first.
Moutinho has done well across the back. Ronaldo! He's done it!
ሮናልዶን ተከትለን እግር ኳስ ላይ ለረጅም ጊዜ በጽናት በመጫወት ታላቅ ስምና ዝናን ትተው ያለፉ ሌሎች የስፖርቱ ባለታሪኮችን ቀጥለን እናነሳለን። ከቀዳሚዎቹ ፒተር ሼልተን፣ ዲኖ ዞፍ፣ ሮጀር ሚላ፣ ሰር ስታንሌ ማቴዎስን መጥቀስ ይቻላል። የአንድ ክለብ ተጫዋቹ ታማኙ ሮማዊ ፍራንቼስኮ ቶቲ 40 ዓመትን አልፎ ነው ኳስ ያቆመው። 786 ጊዜ ለሮማ በመጫወት 307 ጎሎችን ለልጅነቱ ክለቡ ሮማ በማስቆጠር ከ1993 በ16 ዓመቱ ሮማን ከተቀላቀለበት ጊዜ ጀምሮ ሮማዊ እንደሆነ ኳስ አቁሟል። በ May 28 2017 እግር ኳስን ሲሰናበት ቶቲ 40 ዓመት ከ8 ወር ሞልቶታል። የቀድሞ የእንግሊዝ ብሔራዊ ቡድን አጥቂ ቴድ ሼሪንግሃም እስከ 42 ዓመቱ ኳስ ተጫውቷል። በ2007-8 ለኮልቼስተር ዩናይትድ ተጫውቶ ሼሪንግሃም ኳስን አቁሟል። በሚልወል ታዳጊ ሆኖ የተመለከቱት ታዋቂው የኖቲንግሃም ፎረስት አሰልጣኝ ብራያን ክላፍ አስፈረሙት። ከአንድ ዓመት በኋላ ወደ ቶትናም ሆትስፐርስ አመራ። ሼሪንግሃም በእግር ኳስ ሕይወቱ ደምቆ የወጣው ግን በማንቸስተር ዩናይትድ ቤት ነው። ሶስት የፕሪምየር ሊግ፣ የማይረሳውን የ1999 የአውሮፓ ቻምፒየንስ ሊግ በቀዩ መለያ አሳክቷል። አሁንም በፕሪምየር ሊጉ በእድሜ አንጋፋ ሆኖ ጎል የማስቆጠርን ሪከርድ እንደጨበጠ ነው ቴድ ሼሪንግሃም።
Into the middle, and it's there! Romario strikes again.
ሌላኛው ለረጅም ጊዜ በመጫወት የምናነሳው ተጫዋች የብራዚሉ ሮማሪዮ ነው። እግር ኳስ ካፈራቸው ድንቅ ጎል ጨራሾች ተርታ ይሰልፋል። ከብራዚሉ ቫስኮ ደጋማ ተነስቶ በፒኤስቪ አይንድሆቨንና ባርሰሎና 167 ጎሎችን አስቆጥሯል። ኋላ ላይ ወደ ብራዚል ተመልሶ ለፍላሚንጎ ከ1995 እንደ አውሮፓውያን አቆጣጠር ጀምሮ ተጫውቷል። ለብራዚል በ70 ጨዋታዎች 55 የ international ጎሎችን አግብቷል። በ1994 የዓለም ዋንጫው የሴልሳው የስኬት ዋና መሪ ነበር። በዚህ ዓመትም የፊፋ ምርጡ ኮከብ ተብሎ ተመርጧል። ሮማሪዮ እስከ 43 ዓመቱ ድረስ ተጫውቷል። ከላቲን ሳንወጣ አርጀንቲናዊው ሃቬር ዛኔቲ ሌላኛው በጽናት የመጫወት ምልክት ነው። ለኢንተር ብቻ ዛኔቲ 19 ዓመታትን ተጫውቷል። በ1995 ከባንፊልድ ከመጣ ጀምሮ ዛኔቲ የኢንተር የጨዋታ ተሰላፊነት ሪከርድ ባለቤት ነው። 862 ጊዜ በኢንተር መለያ ወደ ሜዳ ገብቷል። በ2013-14 በ41 ዓመቱ ጫማውን ሰቅሏል። ዦዜ ሞሪኖ ወደ ስኬት የመሩት ኢንተር ቻምፒየንስ ሊግን ጨምሮ ሶስት ዋንጫዎችን በ2010 ሲያሳካ ሃቬር ዛኔቲ የቡድኑ አባል ነበር።
Luis Suarez has cut it back. Dani Alves, fabulous save by Buffon. That was a tremendous stop by the Juventus skipper.
በምድራችን ከተፈጠሩ የጎል ዘቦች የእሱን ያህል ጎሎችን ለብዙ ጨዋታ የጠበቀ የለም። በ2023 ነሐሴ ወር ላይ እግር ኳስን ሲሰናበት 45 ዓመቱ ነበር። ለ28 ዓመታት በታላቅ ብቃት የግብ ጠባቂነት ሚናን ተጫውቷል። ከዩቬንቱስ ጋር 10 የሴሪያ ክብሮችን፣ ከጣሊያን ብሔራዊ ቡድን ጋር የ2006 የዓለም እግር ኳስ ዋንጫን አሳክቷል። ዣን ሉጂ ቡፎን ወደ ፈረንሳይ አቅንቶ ከፓሪስ ሰን ዠርመን ጋር የፍሬንች ሊግ ዋን ዋንጫን አግኝቷል። እግር ኳስን ያቆመው መነሻውን ባደረገባት ፓርማ በሴሪ ቢ ተሰልፎ ነው።
Maar die komt daar toch aardig uit stand. En dat is het beste goal ooit van Zlatan Ibrahimovic.
ስዊድናዊው ዝላታን ኢብራሂሞቪች እድሜ በጨመረ ቁጥር ወጣት እየሆንኩ እሄዳለሁ፣ እኔ ቤንጃሚን በተን ነኝ በሚል ንግግሩ ይታወቃል። በአውሮፓ ትልልቅ ክለቦች አያክስ፣ ፒኤስጂ፣ ማንቸስተር ዩናይትድ፣ ባርሰሎና፣ ኢንተር ሚላን፣ ኤሲ ሚላን ተጫውቶ 511 ጎሎችን አግብቷል። 34 ዋንጫዎች፣ ከእነዚህ ውስጥ 14ቱ የሊግ ክብሮች ናቸው። 11 ጊዜ የባሎንዶር እጩ ሆኖ ቀርቧል። የስዊድን የምንጊዜም ኮከብ ጎል አግቢ ሲሆን ለሚላን እየተጫወተ በ41 ዓመቱ እግር ኳስን ተሰናብቷል።
Great run here by Ryan Giggs. Oh, what a goal! Would you believe it? Ryan Giggs could have taken Manchester United to Wembley.
በእንግሊዝ እግር ኳስ የእሱን ያህል በዋንጫ አጊጦ ኳስ ያቆመ የለም። የዌልስና ማንቸስተር ዩናይትድ ታሪካዊ ተጫዋች ሪያን ጊግስ 13 የፕሪምየር ሊግ ዋንጫዎች፣ ሁለት ቻምፒየንስ ሊግ፣ አራት ኤፍኤ ካፕ፣ 34 ዋንጫዎች በአጠቃላይ በኦልትራፎርድ ምድር 963 ጊዜ ለዩናይትድ ተሰልፏል። የታላቅ ተጫዋችነቱን ያህል በትልልቅ ሻምፒዮናዎች ላይ ሀገሩ ባለመቅረቧ ምክንያት አልተመለከትነውም። ሪያን ጊግስ እስከ 40 ዓመቱ ተጫውቷል። ከጊግስ ቀጥሎ የምናነሳው ስም በጣም ብዙዎች በምድራችን ላይ የእግር ኳስ ሜዳን ከረገጡ ተከላካዮች ሁሉ ምርጡና ቁጥር አንዱ ነው ብለው የሚስማሙበት ኮከብ ነው። ለኤሲ ሚላን ብቻ ተጫውቷል። ኤል ካፒቲኖ ይሉታል። 902 ጊዜ ለሚላን ተሰልፏል። ፓውሎ ማልዲኒ ሰባት ጊዜ የሴሪያ ሻምፒዮንነትን አጣጥሟል። አምስት የቻምፒየንስ ሊግ ዋንጫዎችን ከሚላን ጋር አሳክቷል። ለ25 ዓመታት በጽናት በምሳሌነት ተሰልፏል። ለአዙሪዎች 126 ጊዜ ተሰልፏል። ጣሊያን በ2006 የዓለም ዋንጫን ከማንሳቷ ጥቂት ጊዜ ብቻ ቀድሞ በሚያስቆጭ ሁኔታ ራሱን ከብሔራዊ ቡድን ሲያገል ከክለብ እግር ኳስ ደግሞ በ2009 በ41 ዓመቱ ተሰናብቷል። ፓውሎ ማልዲኒ።
Ahí complicando a Maldini. Con lo difícil que es hacer eso a Maldini, pero bueno.
በእግር ኳስ አሁንም በ58 ዓመቱ ለአትሌቲኮ ሱዛካ እንደሚጫወተው ጃፓናዊው ካዙዮሺ ማዩራ የሚያስገርም ጠንካራ እድሜን ቁጥር ያደረገ ተጫዋች ግን የለም። እስካሁን ለሳንቶስ፣ ፓልሜራስ፣ ዤኖዋ፣ ዳይናሞ ዛግሬብ፣ ቪሰል ኮቤ፣ ሲድኒ ክለቦች ተጫውቷል። አሁንም እስከ 58 ዓመቱ ቀጥሏል። ለጃፓን ብሔራዊ ቡድን 55 ጎሎችን አግብቷል። በ1992 የእስያ የዓመቱ ኮከብ ተጫዋችም ተብሎ ተመርጧል። ካዙዮሺ ሚዩራ። ከእድሜ መግፋት ጋር ፈታኝ የሆነውን የእግር ኳስ ሜዳ በትልቅ ስነ ምግባር፣ በጠንካራ ስራ፣ ታታሪነትና ሩቅ አላሚነት ያደመቁ፣ መስራት መታተር ከስኬት ጫፍ ያደርሳል በሚል ተግተው የተሳካላቸውን ጥቂት ተጫዋቾች ተመለከትን። ብዙ መስራት የሚችል ተሰጥኦ ተለግሷቸው በጊዜ የእግር ኳስ ሕይወታቸው ለሚመሽባቸው የበዙ የዘመናችን ተጫዋቾች ድንቅ የሕይወት ማስተማሪያ ናቸው። ከፖርቹጋል ማዴራ ተነስቶ የእግር ኳስ ተወዳጅነት አንደኛው ምልክት የሆነው ክርስቲያኖ ሮናልዶስ እግር ኳስን በይፋ ከመሰናበቱ በፊት ለስንት ቀሪ ሲዝኖች እንመለከተው ይሆን? ትሪቡን ዳሰሳ ተጠናቀቀ።
Why Cristiano is the number one follower in the world? Why? Why do you think? Tell me is the best player in the world. Me. Hello, I'm Cristiano Ronaldo.
Courtesy of their main man.
Suddenly red shirts flooding back. Chance for Cristiano Ronaldo!
And the boy from Madeira who
Great trying to
I know that I'm example. I know 100%.
Faz parte da minha maneira de viver a vida.